ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። ውድና ክቡራት ቤተሰቦቻችን ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ዛሬም እንግዲህ እናንተን ያስተምሯችኋል፣ ይመክሯችኋል ብዬ ያሰብኩትን የተለያዩ የቪዲዮ መረጃ ማስረጃዎችን ይዤ መጥቻለሁ። መረጃው ጉልበት እንዲኖረው ከእናንተ የሚጠበቀውን ነገር ማድረግ እንዳይረሳም የተለመደ ትብብር አጋርነታችሁን እሻለሁኝ። እንግዲህ ዛሬም አስገራሚ የተባለ መልስ፣ አስገራሚ የተባለ መረጃ ይዤ መጥቻለሁ። በማህበራዊ ሚዲያ ብዙ ነገሮችን የታዘብን፣ እጅግ ብዙ ነገሮችን የተመለከትን እንገኛለን። ድፍረት በጣም በዝቷል። አብዛኛዎቹ ፈሪሃ ፈጣሪ አላቸው ወይ እስክንል ድረስ የምንጠራጠራቸውን አስተሳሰቦች በማህበራዊ ሚዲያ የተመለከትን ነው። ሚዲያ ያለው መናገር የሚችልበት ጊዜ ላይ ደርሰናል። የፈለገውን ሀሳብ የሚያንሸራሽርበት ጊዜ ላይ ደርሰናል። ማንም ያላፍረት ምን ይለኛል ትውልዱ የሚለውን ነገር በመንቀፍ በቀጥታ አልጎሪዝሙ ላይ ለመግባት የድፍረት ንግግሮችን፣ ምን ታመጣላችሁ የሚሉ እሳቤዎችን የተመለከትን እንገኛለን። ከሰሞኑ አንድ ሃይማኖት ውስጥ የተደበቀው አምላክ የውሸትና የማስፈራሪያ ነው፣ ትክክለኛው ግን ሁላችንም እኩል የሚወድ አምላክ ነው ምናምን የሚል ሲታይ ጥሩ የሚመስል ግን ደግሞ በውስጡ መረር ያለ፣ ሻከር ያለ፣ ከባድ የሆነ ሀሳብ ይዞ መጥቷል። ፈጣሪ የማይፈራ የሚዳፈር፣ ኢትዮጵያ ውስጥ ሆነን atheist የሆነ፣ atheist መሆን ይችላል። Atheist መሆኑን ግን officially አውጥቶ በሚዲያው ላይ የገለጸ የሚገኝ ትውልድ እየፈራ ይገኛል። በጣም አደገኛ ነው። አካሄዱ እልባት ካልተሰጠው የጥፋት ጎዳና ውስጥ እንድንገባ የሚያደርግ ነው። አሁን የማሳያችሁ ቪዲዮ አራት የሚጠጉ ሰዎች ናቸው። ተሰብስበው በአንድ ላይ discussion እያደረጉ ነው። ከተሰበሰቡት አራቱም ተመሳሳይ ሀሳብ ያላቸው ናቸው። በይበልጥ ግን ሁለቱ ጎልተው ወጥተዋል። አምላክን የሚጠሩበት፣ ፈጣሪን የሚጠሩበት ልክና ማንነት ያለማወቃቸውን በጋር የሚገልጥ ነው። ሰነፍ በልቡ እግዚአብሔር የለም ይላል ቅዱስ ዳዊት በመዝሙር 13 ላይ። እነሱ የተባለውን ቃል በጋር የኖሩት ይመስለኛል። የገለጹባቸው መንገዶች በሆነ ያህል ልክ የሆኑ ቢሆኑም ግን ደግሞ ብዙሃኑ አስተሳሰባቸው የጥፋትና በርካቶችንም ወዳልተፈለገ ጎዳና ይዞ የሚሄድ ነው። ቪዲዮን ላጋራላችሁ እና በደንብ ግልጽ ይሆንላችኋል። ምን ተሰማችሁ የሚለውን ግን የእናንተን ሀሳብና አስተያየት እሻለሁኝ።
ህይወቴን ሰጠሁት። እኔ እኮ ዝም ብዬ አይደለም እኮ ከሜዳ የማወራው። ህይወቴን ሰጥቼ የኖርኩለት ነገር ነው። እድሜን አስረጀኝ፣ ቆርቋዛ አደረገኝ፣ መናጤ አደረገኝ፣ ይሄንን ወንድሜ እንዳልቀበል አደረገኝ። ሃይማኖት የፈጠረልኝ ኢትዮጵያን የሚጠብቃት የኢትዮጵያ መከላከያ ሰራዊት፣ የሀገሪቱ ደህንነት፣ የሀገሪቱ ፖሊስ እንጂ በጭራሽ ኢትዮጵያን እግዚአብሔር ጠብቆ የማያውቅም፣ አስበልቷትም አያውቅም። ይሄ የሰው እውቀት ነው። ወደፊትም አይጠብቃትም። ለምን ይጠብቃታል? እኔ ሀገር ይሄ ሃይማኖቱ እግዚአብሔር መከላከያ ነው የማምነው ነው። መከላከያ ነው ኢትዮጵያን እየጠበቃት ያለው። ከማንም እየተታገለ ያለው የኢትዮጵያ መንግስት ነው። ኢትዮጵያ መንግስት አላት። ኢትዮጵያዊ ነን ሁላችን። በየትኛውም ታሪክ በየትኛውም ሁኔታ እግዚአብሔር የእውነተኛው አምላክ አባት አሜሪካንን አግዞ፣ ይሄ ማለት እስራኤልን እያስጨፈጨፈ እንትን ፊሊስጤምን እያስጨፈጨፈ በእስራኤል እየጨፈጨፈ ያለው የሃይማኖት እግዚአብሔር ነው። በጭራሽ ይሄ እውነተኛው አምላክ አባት ግን እውቀት ከማድረግ ፊሊስጤም ምናምን የሚባል ረድቶም አስገድሎም አያውቅም። ሰው ከሰው የጀመረ እውቀት ነው ዓለምን እየበጠበጠ ያለው፣ ዓለምን እየበጠበጠ ያለው። ይኸው የሱ የሃይማኖት እውቀት ይሄንን ኃጢአተኛ ነህ አለው። አልተቀበለም።
ግን አይደለሁም።
ሊሆን ልትሆንም አችልም። ኃጢአት የሚባለው አሁን ለምሳሌ አሁን ሃይማኖት ኃጢአት የሚልህ ቢራ ስትጠጣ፣ ወደፊት እንግዲህ ሊፈርድ የሚመጣው ቢራ ስትጠጣ ቢራ እኮ በሽንት ይወጣል። ይሄ አስተሳሰብ እንዴት ይወጣል? ይኸው ገግሞ ይዞታል እኮ። እኛ ወንድሞችን ሊቀበለን አላደረገም። እኛ እንዲሁ ይሄን ሁሉ እንኳን ብሎ ወንድሜ ነው፣ 5 ሳንቲም ኃጢአት የለበትም፣ ጻድቅ፣ አንድ አይነት ማንነት ነው ያለን። ያለምንም ማስረጃ እሱ አንድ ነው፣ ወንድም ነው፣ አካል ነው ብዬ ነው የምቆጥረው። የእሱ እውቀትስ የገባበት አስተሳሰብ ሃይማኖት ኃጢአተኛ ነው ይልሃል፣ የኃጢአት ውጤት ነው ይልሃል። ምን አይነት የኃጢአት ውጤት እንዳለው አላውቅም። ይሄ ልጅ እንግዲህ የእሱ ህይወት ስርዓት በሙሉ አሁን ጫት ስትቅም ቆይተሃል፣ ስንት ኪሎ ቃምክ ብሎ መጥቶ አንተን ፍርድ ፊት የደፈረሰ ነገር እየተከታተለ እግዚአብሔር ይሄን ከተከታተለ ያብዳል።
ናሁም የለበትም። Busy ነው።
የደፈረሰ ነገር እየተከታተለ በደፈረሰ ነገር ላይ መጽሐፍ ላይ ሃይማኖት ኃጢአት ያለው በመጀመሪያው አዳም የገባው ነው ተባለ። አሁን social ማህበራዊ ህይወት ላይ ለምሳሌ እባብ እዚህ ሀገር ኃጢአት ነው። ቻይና እኮ ቅዱስ ምግብ ነው።
እነዚህ ሰዎች ምንድን ነው እያሉ ያሉት?
እግዚአብሔር አንደኛውን ሀገር የሚጠብቅ ሌላኛውን ሀገር ደግሞ የሚያፈርስ አምላክ አይደለም። ለምሳሌ በዚህ ሰዓት አሜሪካና ራሽያን ብትወስዱ የዓለማችን ሌላ ሀያላን ሀገሮች ናቸው። ሌላ ሀያላን ሀገራት የሆኑት ጠንካራ የሆነ መከላከያ ሰራዊት ስላላቸው እንጂ እግዚአብሔር ስለጠበቃቸው ወይም ፈጣሪ ስለጠበቃቸው አይደለም። በሌላ በኩል እየፈረሱ ያሉት ሀገሮች ለምሳሌ እንደነ ፍልስጤም፣ ሶሪያ ምናምን መሰል ሀገሮች ደግሞ የፈረሱት እግዚአብሔር ስላፈረሳቸው ሳይሆን ደካማ የሆነ መከላከያ ሰራዊት ስላላቸው እና የውስጣቸው አለመስማማት፣ የእርስ በርስ አለመስማማት ነው። ኢትዮጵያ ላይም ስንመጣ ኢትዮጵያን እየጠበቀ ሌላውን የሚያፈርስበት ምንም አይነት ምክንያት የለውም። እግዚአብሔር እንደዛ አይነት አምላክ አይደለም ነው ባጭሩ እያሉ ያሉት።
ድራፍትን ኃጢአት ነው የሚል እግዚአብሔር ድራፍትን ኃጢአት ነው የሚል እግዚአብሔር አያውቅም። በአደባባይ ካድኩትን ይሄ በአደባባይ
ክርስቶስ ለኔ ምንም ማለት ክርስቶስ ለኔ ምንም ማለት ነው አይደለም። Just ሰው ነው፣ የሆነ ሞቷል፣ በቃ አለቀ።
መጽሐፍ ቅዱስ ላይ ያለውን Christ አትቀበለው። ብትቀበለውማ ሁሉንም መጽሐፍ ቅዱስ ላይ ያለውን ሁሉንም መጽሐፍ ቅዱስ ላይ ያለውን ያልኩህ ለዚህ ነው።
ሃይማኖቱ ጊዜ መከላከያ ነው የማምነው። መከላከያ
ጸሎት ጸሎት የሆነ ነገር ነገሮች የሆነ ነገር ነገሮች የምንፈልግ ከሆነ መስራት።
ኢየሱስ ክርስቶስ ሞቶ ተወግዷል ብለሃል፣ ተወግዷል ብለሃል።
ኢየሱስ
ተራራ ወጥቼ ጸልያለሁ። ተራራ ወጥቼ ጸልያለሁ። ጾም ጸሎት ይዣለሁ። ጾም ጸሎት ይዣለሁ። ጸሎት በየትኛውም ህይወቴ ላይ አንድ ነገር
በየትኛውም ህይወቴ ላይ አንድ ነገር
አምጥቶ አያውቅም። ለምንድን ነው ያልጠፋው? ለምንድን ነው ያልጠፋው? እስካሁን አለ። በቃ እስካሁን አለ። በቃ ሊጠፋ አልቻለም። በቃ ለምን አልጠፋም?
አሁን ሰይጣን ያለው አሁን በሽንገላ በሃይማኖት ቤት
ሰላም እንዴት አላችሁ? ሰላም እንዴት አላችሁ? ኦርቶዶክሳውያን እንደተለመደው copy link repost እያደረጋችሁ ወደ ሀሳቤ ልግባ።
እነኚህ ሰዎች እንደሚመስለኝ ፕሮቴስታንት ይመስሉኛል።
I think ፕሮቴስታንት ተራራ ወጥቼ
ተራራ ወጥቼ ጸልያለሁ። ግን ዋናው ነገር ምንድን ነው?
በወጣቱ ዘንድ ሃይማኖት አልባነትን መዝራት እኔ እንደ አይነት ሰዎችን እንኳን የምታወሩ ሰዎች ምን አይነት ጭንቅላት እንዳላቸው አላውቅም።
መዝራት ነው target ኣቸው ማለት እኔ እንደ አይነት ሰዎችን እንኳን ምን አይነት ጭንቅላት እንዳላቸው ኢትዮጵያ 99% የሃይማኖት ሀገር እየተባለች እናንተ እግዚአብሔርን የሚያዋርድ አይነት ቪዲዮ ከዛ እንደውም ምንድን ነው ያለው?
እናንተ ግን አይነት የሚያዋርድ አይነት ቪዲዮ ከዛ እንደውም ምንድን ነው ያለው? ሰይጣን የሚባል ነገር የለም።
ሰይጣን የሚባል ነገር የለም።
ሰይጣን ያለው በሃይማኖት ቤቶች ውስጥ ተደብቆ ነው ያለው።
ቤቶች ውስጥ ተደብቆ ነው ያለው። ይሄ እኮ በነገራችን ላይ አስተሳሰብ እኮ ለዚህ ነው ለዚህ ነው ምንፍቅና ለ pagan ቅርብ ነው በምንፍቅና ያሉ ሰዎች ወደ pagan ነው በቃ ክርስቶስ የለም፣ እግዚአብሔር የለም፣ ከዚህ ወደ ሰይጣን ነው ቅርብ የሆነው።
ይሄ እኮ በነገራችን ላይ pagan ኦቹ ምንፍቅና ለ pagan የሚሉት። በምንፍቅና ያሉ ሰዎች ወደ pagan ነው። ኢአማኒ ነው የሚሆኑት። ክርስቶስ የለም፣ እግዚአብሔር የለም። ወደ ሰይጣን ነው ቅርብ የሆነው። እስካሁን አልጠፋም።
ሰይጣን እንዴት እስካሁን አልጠፋም?
አንተ እስካሁን እንዴት አልጠፋህም?
አንተ እስካሁን እንዴት አልጠፋህም?
ሰይጣን እኮ የእግዚአብሔር ፍጥረት ነው።
ሰይጣን እኮ የእግዚአብሔር ፍጥረት ነው።
ኃይሉን ነጠቀው እንጂ እግዚአብሔር
ኃይሉን ነጠቀው እንጂ እግዚአብሔር ፍጥረትነቱን እኮ አላጠፋውም።
አለ። እንዳንተ አይነቱን ማን ያሳስተዋል?
አለ። እንዳንተ አይነቱን ማን ያሳስተዋል?
ሰይጣን ባይኖር እንዳንተ አይነቱን ሰይጣን አባትህ ሰይጣን ነው፣ እናትህ ልጆች ናችሁ እንዳለ ክርስቶስ እናንተ አባታችሁ እስካለ ድረስ ማቆልጳጳስ አለባችሁ።
ሲጀመር ሰይጣን ባይኖር ነው። እንዳንተ አይነቱን ሰይጣን አባትህ ሰይጣን ነው፣ እናትህ ልጆች ናችሁ እንዳለ ክርስቶስ የዲያብሎስ አባታችሁ እስካለ ድረስ እሱን ማቆልጳጳስ አለባችሁ።
ለዛም ነው ወደ ጨለማው ማህበረሰብ እየሄዳችሁ እንዲህ የምታዋርዱት ክርስትናን የምትሳደቡ።
ለዛም ነው ወደ ጨለማው ማህበረሰብ እየሄዳችሁ እንዲህ ሃይማኖቱን የምታዋርዱት ማለት ነው። ክርስትናን የምትሳደቡ።
ከዛ ውጭ ድራፍትን ከዛ ውጭ ድራፍትን እግዚአብሔር እኮ ድራፍት አትጠጣ
እንደ አንተ እንደ አንተ እግዚአብሔር እኮ ድራፍት አትጠጣ አላለህም እኮ ሲጀመር።
በመጠኑ ጠጣ ነው እንጂ ያለ እስከምትሰክር አትጠጣ ነው ያለ።
በመጠኑ ጠጣ ነው እንጂ ያለ እስከምትሰክር አትጠጣ ነው ያለ።
አትጠጡም ይላል እንዴ መጽሐፍ ቅዱስ?
አትጠጡም ይላል እንዴ መጽሐፍ ቅዱስ?
የለም እኮ።
የፕሮቴስታንቱ ዓለም ነው።
የፕሮቴስታንቱ ዓለም ነው።
እነርሱ ደግሞ የውጮቹ ይጠጣሉ።
እነርሱ ደግሞ የውጮቹ መስራቾቹ ይጠጣሉ።
ምንድን ነው ከባለቤቱ በላይ መሆን ፈልገው ነው እንጂ ኢትዮጵያዎቹ ወይ ዘው ወይ ዘው እርግጠኛ ነኝ ኢትዮጵያዎቹ ሲጀመር ስጋውና ደሙ ብለው የጀማልን ዳቦ ከዛ ደግሞ የአዋሽ ወይን አይደለም የሚጠጡት።
ከባለቤቱ በላይ ተደብቀው ይጠጣሉ። ተደብቀው ይጠጣሉ። ሲጀመር ስጋውና ደሙ ብለው የጀማልን ዳቦ ከዛ የአዋሽ ወይን አይደለም የሚጠጡት። ከዚህ በላይ ምን ይምጣል ለመጠጥ?
ከዚህ በላይ ምን ይምጣል ለመጠጥ?
ስለዚህ ስለዚህ ምክንያት ይሄ አይደለም።
መጠጥ ላልከው ምክንያት ይሄ አይደለም። በእርግጥ ሙሉን አልሰማሁትም።
በእርግጥ ሙሉን አልሰማሁትም።
ይኸኛው ቀድሞ የወጣው ሰው ነው። ይኸኛው ቀድሞ የወጣ ነው።
በጣም የሚያስቀይም ነገር ነው። አሁን እንኳን ለሁላችንም እግዚአብሔር ልብ ይስጠን፣ ይጠብቀን።
የሚያስቀይም ነገር ነው። አሁን እንኳን የሰማነው። ለሁላችንም እግዚአብሔር ልብ ይስጠን፣ ከእንዲህ አይነት ሰዎች ደግሞ እግዚአብሔር ይሰውረን።
ይመስለኛል የዘርዓ ትምህርት ቤት የሚባል ወደዚህ ወደ አራት ኪሎ አንድ አለ፣ የመናፍቃን ፈላስፎች ይሏቸዋል።
ይመስለኛል የዘርዓ የፍልስፍና ትምህርት ቤት ወደዚህ ወደ አራት ኪሎ አንድ አለ። መፈልፈያ ፈላስፎች ይሏቸዋል።
ሄደህ ዘርዓ ያዕቆብ እንዴት ምን አይነት ፈላስፋ እንደነበረ ብታነብ ትጸጸት ነበር አንተ ራሱ።
ዘርዓ ያዕቆብ እንዴት ምን አይነት ፈላስፋ እንደነበረ ተመልሰህ ብታነብ ኢትዮጵያዊ ትጸጸት ነበር አንተ መዝሙረ ዳዊትን የሚደግም ነበር እኮ እሱ።
መዝሙረ ዳዊትን የሚደግም እጅግ በጣም ጎበዝ መጽሐፍን መጽሐፍ ገደል ትገባለህ እንዴ?
እጅግ በጣም ጎበዝ የሚያውቅ አንተ የኦሾ መጽሐፍ ገደል ትገባለህ እንዴ?
ኦሾ እኮ መጨረሻው አብዶ በመርዝ ተመርዞ ነው እኮ የሞተው።
ኦሾ እኮ መጨረሻው አብዶ በመርዝ ተመርዞ ነው እኮ የሞተው ይሄን ታሪክ ታውቃለህ ለመሆኑ?
ኦሾ መጨረሻ ይሄን ታሪክ ታውቃለህ ለመሆኑ?
ኦሾ ማለት የ sex addicted የነበረ ካገኘው ሴት ሁሉ የሚተኛ ሰው ነው።
ኦሾ ማለት የ sex addicted የነበረ ካገኘው ሴት ሁሉ የሚተኛ ሰው ነው።
እናንተ የእሱን አንብባችሁ እንደዚህ ገደል እግዚአብሔር ልብ ይስጣችሁ።
እናንተ የእሱን አንብባችሁ እንደዚህ ገደል እግዚአብሔር ልብ ይስጣችሁ።
ማንም ሰው በሉ ከዚህ በኋላ ሊያበሽቀኝ አይችልም። ምክንያቱስ ራሴን የምመራው ለምሳሌ መሰላችሁ የሆነ ሰው ሌባ ሲለኝ የምናደድ ከሆነ ከተናደድኩለት ምን እያደረገኝ ነው? እንደ remote በ remote control እየተቆጣጠረኝ ነው። ሌባ ሲለኝ እበሽቅለታለሁ። እንዴት ነህ ሲለኝ እስቅለታለሁ። አያችሁ፣ እንደ ቴሌቪዥን ሲከፍተኝ ሲዘጋኝ እንዴ ምን በወጣኝ ነው። እኔ እንደዚያ ለእሱ እሱ የሚከፍተኝ የሚዘጋኝ ሰው አይደለሁም። እኔ የፈለገውን ማለት ይችላል፣ የፈለገውን ሰው። ስለዚህ መጀመሪያ እገሌ አበሸቀኝ፣ እኔ ተውት የምላችሁ እንዲሁ መንፈሳዊነቱን ተውትና አንድ leadership ላይ መጽሐፍ የጻፈ የሳይኮሎጂ ባለሙያ ነው የጻፈው። የ leadership psychology ጽፏል እና እዚያ መጽሐፉ ላይ ነው እገሌ አበሸቀኝ የምትል ለምንድን ነው? እገሌ አበሸቀኝ ማለት እኮ he made me ማለት ምን ማለት ነው? እሱ ሰራኝ እያልኩ ነው። አደረገኝ፣ አንተ ተደራጊ ሆነሃል እኮ። እገሌ እንዲህ አደረገኝ ስትል እኮ አንተ ዕቃ ነህ እንዴ እንደዚያ የምትደረግ? ተተግባሪ የምትሆን አንተ ዕቃ አይደለም እኮ ሰው ነህ። ሰው ከሆነ ሰዎች ወደ አንተ የሚያመጡት ነገር ለምንድን ነው አንተን እንደዚያ የሚያደርግ? ሰው ከራሱ ጋር ከኖረ ማንም ሰው ሊያበሽቀውም ሊያስደስተውም አይችልም። ከራሱ ጋር ከቃሉ ጋር ናችሁ፣ ከቃሉ ጋር ናችሁ። አዎ ይኸውላችሁ ምን ይባላል በ pedagogy ትምህርት የመምህር ጅል የሚባለው ምን አይነት መምህር መሰላችሁ? ገብቶ ለደቀ መዛሙርቱ ተማሪዎች እንደምን ሰነበታችሁ፣ እኔ የአማርኛ መምህራችሁ ወይም የእንግሊዝኛ ወይም የፊዚክስ መምህራችሁ ነኝ። ከዚህ በኋላ እኔ የማልወዳቸው ጠባዮች፣ አንደኛ የቤት ስራ የማይሰራ፣ ሁለተኛ በዚህ ዘመን ከሆነ ስልኩን class ውስጥ የሚነካካ፣ ሶስተኛ አርፍዶ የሚገባ ካለ ተማሪዎች ማብሸቅ በፈለጉ ቀን ይሄን ያደርጉታል። የመምህር ጅል ማለት አይነገርም፣ እንደዚህ ተብሎ አይነገርም። ነውር ነው፣ እንደዚህ አይባልም። ዝም ነው የሚባለው። መተዳደሪያ ደንብ አውጡ ይባላል እንጂ እንደዚህ የሚያደርግ ያበሽቀኛል ካላችሁ ማብሸቅ ነው። አንድ ሰው ሚስቱን እንደዚህ እንደዚህ ስታደርጊ ታበሽቅኛለች አይባልም። ማብሸቅ በፈለገች ቀን እንደዚያ ታደርጋለች። እንደዚያ ሳይሆን አይደረግም፣ እንደዛ አይደረግም። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ስለዚህ ሰዎች ልንገራችሁ፣ ሰዎች እንዳያበሽቁን ማድረግ እንችላለን አንችልም? አንችልም። ምን ማለት የመሰላችሁ ሰዎች እንዳያበሽቁ ማድረግ ይቻላል። እኛ ለመባሸቅ ግን እንችላለን። ገባችሁ አይደል? ለምሳሌ በአንድ ጊዜ ስልክ አላነሳላችሁ ሲል እንደምትናደዱ ያወቀ ሰው ምንድን ነው የሚያደርገው? ሁልጊዜ ስልክ አለማንሳት፣ እናንተ ማብሸቅ በተፈለገ ጊዜ ማለት ነው። ስለዚህ ምን ደውላችሁ አላነሳም አይደል? ዝም ዝም በቃ። ከዛ ደግማችሁም ትደውላላችሁ። በቃ አያንሳ፣ ምንም ችግር የለም። በቃ ለማናደዱ እውቅና አትስጡ። ከቃሉ ጋር ናችሁ። ለምንድን ነው እንደዚህ ብለህ የምታበሽቀኝ አትበሉ። ዝም ብላችሁ ጉዳዮችን በእርምጃ ማስተካከል ነው። ከቃሉ ጋር ናችሁ። ከቃሉ ጋር ናችሁ። አሁን ስለዚህ ከዚህ በኋላ ማንም ሰው on off አያደርጋችሁም። እናንተ እውነት ሐሰት ንገሩኝ እንጂ እውነት ሐሰት? አዎ፣ ከዚህ በኋላ ማንም off ማንም on ሊያደርጋችሁ አይገባም። ሰው የፈለገውን ያድርግ፣ እናንተ ጉዳዩን ብቻ አስተካክሉ። ከእሱ ጋር ውድድር አያስፈልግም። የነገር ብሽሽቅም አያስፈልግም። ጉዳዩን ነግራችሁ አላስተካከላችሁም አይደል? የራሳችሁን ስራ መስራት ነው። ለምንድን ነው የምንባሸቀው? ከቃሉ ጋር ናችሁ። ሁለተኛስ ጸዊረ ነገር እንዴት ነው የምንችለው ነው? ክርስቶስን በማሰብ ነው። ክርስቶስን በማሰብ ነገር መቻል እንችላለን። ጌታ ተተፍቶበታል አይደል? ምራቅ አቤት አይደለም። እና እኛ ምን ሆነን ነው ሰው አልፎ ሲሄድ ምን አይተብኝ ነው ምን ተፋብኝ ምናምን የምንለው? ፊታችን ላይ እንኳን እስከ ዛሬ ተፍቶብን ማወቅ
በሰው ላይ ዘላለማዊ ሞት ተፈርዷል አልተፈረደም?
ተፈርዷል።
ዘላለማዊ ምህረት ያስፈልገዋል አያስፈልገዋል?
ያስፈልገዋል።
ዘላለማዊ ፍርድ የፈረደ እግዚአብሔር ነው አይደል? ዘላለማዊ ምህረት ማድረግ የሚችለውስ ማን ነው?
እግዚአብሔር።
ምህረት የሚደረግለት በቃ እሱ ሶስት ነገር አለ ማለት ነው።
ሰው።
ስለዚህ እናያዛቸው እነዚህ ነው። በበላ ቀን ትሞታለህ የተባለ ማን ነው?
የሰው ልጅ።
ካሳ ማቅረብ ያለበት ማን ነው?
የሰው ልጅ።
ሰው። ስለዚህ ሰው ደግሞ ካሳ ማቅረብ ይችላል?
አይችልም።
ካልቻለ፣ ስለዚህ ሰው ካልቻለ ካሳው መቅረብ ያለበት በማን ወገን ነው?
በሰው ወገን።
በሰው ወገን ማን ያቅርብ? መልአክ አይችልም። ሰው ደግሞ ራሱ እግዚአብሔር ነው። በዚያም ላይ ቅድስና የለውም። ይኸው ትሞታለህ የተባለ ሰው ስለሆነ መስዋዕት ማቅረብ ያለበት ሞቶ ሞትን ማሸነፍ የሚችል ነው ይላል። ትሞታለህ የተባለ ሰው ነው። ትሞታለህ በተባለበት መሞት አለበት። ሞቶ ግን ህይወት መስጠት አለበት። ስለዚህ እንደ ሰውነቱ ቤዛነት የሚባለው እንደ ሰውነቱ ምን ሆነ? መስዋዕት ሆነ። ያ ምን ሆነ? መታረቂያ ሆነን ከማን ጋር? ከራሱ ጋር። እግዚአብሔር ይስጥልኝ። ብቻ መልሱ እሱ ብቻ ነው። ለምን ከራሱ ጋር አለው? ለምሳሌ እሺ አሁን ተጣላን እኛ እንበለው ነው እንግዲህ። ከተጣላን ችግር ነው ለሚዲያ ሁሉ ማለት ነው። ተጣላን፣ ስንታረቅ ልባችን ነው የሚታረቅ፣ ቃላችን ነው የሚታረቅ፣ ህይወታችን ነው የሚታረቅ።
በቃላችን ነው እርቁ።
እሺ ቃል ሲታረቀን ማን ታረቀን?
ልባችንም ሕይወታችንም።
ስለዚህ ወልድ ሲታረቀን ማን ታረቀን? ስለዚህ ከአባቱ ጋር አስታረቀን ማለት ታረቀን። ወልድ የማን ቃል ስለሆነ? የአብ ቃል ስለሆነ። ወልድ ማን ስለሆነ? እግዚአብሔር ስለሆነ። ወልድ ሲታረቀን አብ ታረቀን። ለዚህ ነው ወልድ ነፃ ካወጣችሁ ነፃ ወጥታችኋል አለ። ወልድ ማን ስለሆነ ነው? እግዚአብሔር ስለሆነ። ወልድ ከአባቱ ጋር አስታረቀን ስንል የአብ የወልድ የመንፈስ ቅዱስ አንዲት ስልጣን ስላለቻቸው የአብ ስልጣን የማን ስልጣን ነው? የወልድ። የአብ ስልጣን የወልድ ስልጣን ከሆነ ወልድ ነፃ ሲያወጣን ማን ነፃ ወጣን? አብ። ወልድ ነፃ ሲያወጣን ማን ነፃ ወጣን? መንፈስ ቅዱስ። ስለዚህ ምንድነው አስታረቀን የሚለው? ራሱን መስዋዕት አድርጎ እንደውም እኮ ይላል ዘአረገ ለአቡሁ ርእሶ ዕጣነ ወመስዋዕተ ስሙረ። በቃ ይሄ ነው ክርስቶስ ካህን ነው ስንል ይሄን ነው የምናውቀው።
በአማርኛ
ሲተረጎም ለምሳሌ ቃሉ ልተረጉመው ነው።
ይሄ ቃሉ ማለት
ቀሲስ ማንችሎት አሉ እንበል፣ ካህን ናቸው። የሚያቀርቡት ማንን ነው? ክርስቶስን ነው። የሚያሳርግ ማን ነው? ራሱ ነው። መስዋዕቱ ማን ነው? የሚቀበል ራሱ ነው። የዛሬዎቹ ካህናትም ራሳችንን አንሰዋ፣ ራሱን የሰዋ አልነው። እንደ ዛይረገ ላቡ ርእሶ ዕጣነ ወመስዋዕተ ስሙረ፣ ራሱን የሰዋ ያንን የሰዋውን የራሱን ስጋ ለአባቱ የተወደደ መስዋዕት አድርጎ ያቀረበ። ከዛ በኋላ የተወደደ መስዋዕት አድርጎ ካቀረበ በኋላ ደግሞ ምን አለ? ድነት የሰጠ ደግሞ ራሱ ነው። ለምን እሱ ሲያድነን አብ ወልድ መንፈስ ቅዱስ አዳኑን እንላለን።
ክርስቶስ ማለት ምን ማለት ነው? ታውቁታላችሁ? እንግዲህ ሁላችሁም ክርስቲያኖች ናችሁ፣ ማወቅ አለብን ይሄን ጎበዝ። ክርስቲያን ነን። ክርስቶስ ማለት ምን ማለት? ክርስቲያን ማለት የክርስቶስ ክርስቶሳዊ፣ እንደ ክርስቶስ፣ በክርስቶስ፣ ስለ ክርስቶስ ማለት ነው። ታዲያ እንደዛ ከሆነ ክርስቶስ ማን ነው? ምንድን ነው ክርስቶስ ማለት? ክርስቶስ በአረበኛ አልመሲህ ይባላል። በዕብራይስጥ መሲህ ይባላል። በግሪክ ክርስቶስ ይባላል። በግዕዝ ቅቡእ ይባላል። በአማርኛ ምንድን ነው ክርስቶስ ማለት? ምን ይመስላችኋል? ቅቡእ ማለት ነው። ቅቡእ ማለት ነው። ቅቡእ ማለት ምን ማለት ነው? ቅቡእ ማለት ምን ማለት ነው? ክቡር የተዋሃደ ማለት ነው። ክቡር የተዋሃደ ማለት ነው። ክቡር የተዋሃደ ክርስቶስ ማለት የተዋሃደ። የተዋሃደ ማለት የተቀላቀለ ማለት አይደለም። የተደመረ ማለት አይደለም። የተለወጠ ማለት አይደለም። የተያያዘ ማለትም አይደለም። የተዋሃደ ማለት ነው። የተዋሃደ ክርስቶስ ማለት የተዋሃደ የከበረ ንጉሥ ማለት ነው። ቅቡ ቀባ ከበረ ነው። ነገስታት ተቀቡ ሲባል ምን ማለት ነው? ከበሩ ማለት ነው። እገሌ ተቀብቶ ነገሰ ሲባል ከበረ ማለታችን ነው። ክርስቶስ ቅቡእ ማለት ነው። ቅቡእ ማለት ደግሞ ክቡር ማለት ነው። ተዋህዶ ማለት ነው። ወይም ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ማለት ነው።
የማይቆርብ ክርስቲያን ክርስቲያን አይደለም። በነገራችን ላይ ክርስቲያን እኮ አይባልም የማይቆርብ ክርስቲያን። ካልቆረበ ምን ክርስቲያን ነው? እሱ በመስቀል ላይ ተሰቅሎ ስጋዬን ብሉ ደሜን ጠጡ የዘላለም ሕይወት ይሆናችሁ። በነፃ እኮ ነው፣ ገንዘብ አይከፈል። የማይጠቅመንን አልኮል እንጠጣ የለም? የማይጠቅመንን እንኳን የዘላለም ሕይወት ስጋዊ ሕይወታችን የሚያቃውሰውን ነገር እንጠጣለን። ማነው ወጣት አይቆርብም ያለው? ንስሐ ላለመግባት ያንን ሐሞት ላለመትፋት ስንል አንቆርብም። የኛ ሰው እኮ መቁረብ አይደለም፣ ተው እንዲህ አይለበስም፣ ሱሪህን አትቦጭቅ ሲባል አይ የተቦጨቀ ሱሪ ከሚቀርብኝ ቤተክርስቲያን ልቅር ብሎ የሚቀር ጉድ ነው የኛ ሰው። እንዲህ እኮ አለ ብዙ ሰው ጸጉርህን እንደዚህ አታርግ ሲባል አራ አራ በ style ኤማ አትንጡብኝ፣ ጸጉሬን ቤተክርስቲያን እቀራለሁ። ቅራ ታዲያ ቤተክርስቲያን እንዲህ ያለ ሰው የላትም። ተይ እንዲህ ያለ እርቃን አትልበሺ ምናምን ስትባል አይ በሙዴማ አትንጡብኝ፣ ይሄንን ከምትነኩብኝ ቤተክርስቲያን እቀራለሁ። ቅሪያ መተሽም እኮ አትጠቅሚም እንዴ። በነገራችን ላይ ልንገራችሁ፣ ስጋ ወደሙ የማትቀበሉ ከሆነ ምንም ዋጋ የውሸት ክርስትና ነው።
እንደው እኛም የምር አንናገር ብለን እሹሩሩ እያልን ሰውን ገለነዋል። ማስተካከል ያለባችሁን መቼ ማስተካከል? አሁን። የመዳን ቀን አሁን ነው። የመዳን ቀን ዛሬ ነው። ዮም ዕለት ሪት ወዮም ዕለት መድኃኒት። ዛሬን የምናስበው በዚህ መድረክ ስቅለት ላይ እንዳለን ሆነን ነው አይደለም? የመዳን ቀን አሁን ነው። መዳን የሚችል ሰው አሁን ነው። መስተካከል ያለበትን ህይወቱን የሚያስተካክለው አሁን ነው። አሁን የማታስተካክል ከሆነ ምን ታደርጋላችሁ? የአባል ቁጥር አበዛብን። እንደውም ቤተክርስቲያኗ የኔ ያህል አባላት ይባላል የለም። ቤተክርስቲያን አባላት የሚቆርቡት ብቻ ናቸው። ቤተክርስቲያን አባል በወረቀት አይደለም የሚዘረዘረው፣ በስጋው ደሙ ነው። በደመ ክርስቶስ ነው የሚጻፈው። ስለዚህ ስጋው ደሙ ለሁሉ ነው። አንድ ሰው ልብ በሉ፣ ክርስትና ከተነሳ ጀምሮ መቃብር እስኪወርድ ስጋው ደሙ ይቀበላል። ህጉ ይሄ ነው። ክርስትና ከተነሳ ጀምሮ መቃብር እስኪወርድ ቢያገባ ባያገባ፣ ቢወልድ ባይወልድ፣ ቢመነኩስ ባይመነኩስ፣ ቄስ ቢሆን ጨዋ ቢሆን፣ ነጋዴ ቢሆን፣ ገበሬ ቢሆን፣ መንግስት ሰራተኛ ቢሆን፣ ምን ቢሆን ምን ቢሆን የሚጠበቅበት አንድ ነገር ብቻ ነው። ምንድነው እሱ? ንስሐ መግባት። እሺ ንስሐ አባት የሌላችሁ፣ ንስሐ አባት የሌላችሁ እጃችሁን አውጡ። ንስሐ አባት ለመስጠት በዛውም እግር መንገድ ይመቸናል። ሁላችሁም አላችሁ? ንስሐ አባት የሌላችሁ ካላችሁ በእንግድነት የመጣ ሰው ይኖራል ምናምን ምናምን ከተለያየ አቅጣጫ። ንስሐ አባት የሌላችሁ ዛሬ ወይም ነገ ጧት ያዙ። ባላችሁበት አጥቢያ ሄዳችሁ ከሰበካ ጉባኤው ቢሮ ንስሐ አባት የለኝም ስጡኝ። ንስሐ አባት ያላችሁ ደግሞ ንስሐ ግቡና ስጋ ወደሙ ተቀበሉ እባካችሁ ስለ መድኃኔዓለም። በነገራችን ላይ ስጋ ወደሙ አለመቀበል ማለት ምንድነው ታውቃላችሁ? የመጨረሻው ትልቁ ኃጢአት ነው። አሁን ሰው እኔ ምናምን ንጹሕ አይደለሁም ምናምን ስጋ ወደሙ ለማክበር ይመስለዋል። እንዴ ስጋ ወደሙ አለመቀበል በቃ የመጨረሻው ኃጢአት ነው። ስለዚህ ሁላችን ስጋ ወደሙ ማንቀበል ከሆነ የመጨረሻውንና ትልቁን ኃጢአት እየሰራ ነው። በደል ነዋ። እንዴ ሰው እንኳን ድግስ ደግሶ እኮ ባትበሉለት ቅር ይለዋል አይደለም? ድግስ ደግሶ አርዶ ጠምቆ አቅርቦ ባትበሉለት ምን አድርጌ ነው እንዴ? አንድ ሰው በሰፈር ደግሶ ሁሉም የሰፈር ሰው ባይበላለት ከዳኛ ይከሳል። ምን አድርጌ ነው? ከእድር ይከሳል። ይህን ሁሉ እህል ውሃዬ ተበላሽቶ እስካሁን ሳግዝ ኑሬ እንዴት ብሎ ያለቅሳል። ክርስቶስ ግን እንጀራ ነው የደገሰው፣ ስጋውንና ደሙን እኮ ነው። ስለዚህ ራሳችንን ማስተካከል አለብን። እለቱን አስተካክለን ከካህናት ጋር ተግራ ሁላችንም ስጋ ወደሙን መቀበል አለብን። ዛሬ ጠዋትን የአንድ መርሃ ግብር አይቼ የሆነ ቦታ ደስ ብሎኛል። በጣም ደስ የሚል አንድ ካህን ናቸው የገጠሙኝና እንደዚህ ሰብስበን አስተማር ናቸው። ካህኑ ብድግ ብለው እንዲህ አሉ። ልብ በሉ፣ እኔ ካህን ነኝ፣ የክርስቲያኖች ንስሐ አባት ነኝ። ክርስቲያን ያልሆናችሁ ከዛሬ ጀምሮ ልጆቼ አይደላችሁም። በቃ እኔ የምፈልገው ካህን እንደዚህ አይነት ካህን፣ እግዚአብሔር የሚፈልገው እንደዚህ አይነት ካህን፣ የኔ ፍላጎት ብቻ አይደለም። በቃ እኔ የክርስቲያን ንስሐ አባት ስለሆንኩ ከዛሬ ጀምሮ ክርስቲያን ያልሆናችሁ፣ ቃል በቃል ነው የምነግራችሁ፣ ክርስቲያን ያልሆናችሁ የኔ አይደላችሁም። ሌላ ካህን ከፈለጋችሁ ያዙ፣ ሌላ ደብር ያዙ፣ እኔ ጋር ግን አትቀጥሉ። እኔ የምፈልገው የማጸድቀው የሚጸድቅልኝ ነው፣ ስጋ ወደሙ የሚቀበል ነው። የምትፈልጉ ካላችሁ ይሄው ከዛሬ ጀምሮ አሉ እስከሚቀጥለው ሳምንት፣ ይሄን ሳምንት በሙሉ ከዚህ ቤተክርስቲያን በር አልወጣም፣ ሙሉ ቀን ቁጭ ብዬ እጠብቃችኋለሁ። መታችሁ ንስሐ ግቡ። በዝርዝር ስማችሁን tick tick እያደረኩ ጠብቃችኋለሁ። ንስሐ ግቡ። ይሄን የማታደርጉን ከዚህ በኋላ የእኔ ልጆች መሆን አትችሉም። እንዲህ የሚያደርግ ካህን ያስፈልገናል። ግን ካህኑ እንዲህ እስከሚላችሁ አትጠብቁ። ዞሮ ዞሮ ስጋ ወደሙን የማንቀበል ከሆነ እኮ ክርስቲያን አይደለንም ባጭሩ። አዎ ቤተክርስቲያን ተነካ ሲባል ሆ ምን ድንጋይ ማንሳት አይደለም። ክርስትና ውሳጣዊም ይፈልጋል። ስጋ ወደሙ ካልተቀበልክ ዋጋ የለ። የፈለገ ገንዘብ ብትሰጥ ጉልበት ብትሰጥ ምናምን አይደለም። ስጋውን ደሙን መቀበል ቀራንዮ ላይ የፈሰሰውን ስጋ የተቆረሰውን ስጋ የፈሰሰውን ደም መቀበል ነው፣ ግዴታ ነው። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም። ይሄም እኮ ፍቅር ነው። አልቦ ዘየዐቢ ወይኄይስ እምዝ ፍቅር። እስኪ አሁን ስጋዬን ብሉ ደሜን ጠጡ ብሎ የሚሰጥ ቸር አለ? ወርቅ ብር ይሰጣል ሰው፣ ልብስ ይሰጣል፣ ምግብ ይሰጣል። ራሱን የሚሰጥ ሰው አለ? እንዴት ራሱን ሲሰጠን እና ባካሽ ወጣቶች፣ ወጣት አይቁረብ አልተባለም። ወጣት ኃጢአት አይስራ ነው የተባለው። እንዴ እኔ ኦርቶዶክሳዊ ጠጭ ነው እንዴ? ኦርቶዶክሳዊ ዘማዊ ነው እንዴ? ኦርቶዶክሳዊ ቃሚ ነው እንዴ? አጫሽ ነው እንዴ? ኦርቶዶክሳዊ ማን ነው ይሄን ያዘዘው? ጸጉር የሚያንጨበርረው ራቁቱን የሚሄደው ኦርቶዶክስ ብቻ ነው? ምን ነው ምንድን ነው የመጣው? ኦርቶዶክሳዊ የሰይጣን ማደሪያ ነው፣ የክርስቶስ ማደሪያ ነው እንጂ። አብዛኛው ወጣት እኮ እንዲህ ነው።
ከነበረበት ከሱሱ ከበደሉ ላለመውጣት ኧረ እኔ ገና ነኝ ይላል። ገና ኃጢአት ሰራለሁ ማለት ነው። ስራ ታዲያ ምን ይደረጋል? ለማንኛውም ከዚህ በላይ ፍቅር የለም። በእንዲህ ያለ ፍቅር የወደድን አምላካችን ስሙ የተመሰገነ ይሁን። ለፍቅሩ የፍቅር ምላሽ እንስጠው። የፍቅር ምላሹ ሌላ አይደለም። ንስሐ ገብተን በመስቀል የሰጠንን ሰማያዊ ምግብ ስጋውን፣ ሰማያዊ ደምን ጠጥተን እሱ የሞተው እኛን መንግስቱን ለማውረስ ነውና።
ያው ምን አላችሁ ማለት ምንስ ትላላችሁ? እርግጥ አዳዲስ ምንፍቅና የለም፣ ሊኖርም አይችልም። ሁሉም የነበረ ነው። እግዚአብሔር የለም ወይም የሌለሽ ሀሳብን ያራምዱ የነበሩት ወይም በተለምዶ atheist እየተባሉ የሚጠሩት በመላው ዓለም በሀገራችን ብዙዎች አሉ። እነሱ የሚያቀርቡት አሁን የ argument ደግሞ እያቀረቡ ያሉት argument እንደ አንድ ሀሳብ ትክክል ነው። ነገር ግን እንደሚያቀርቡት አመክንዮ ግን ትክክል የሆነ መንገድ አለ። እያቀረቡበት ያለውን እሳቤ የሰማችሁ ነው። እግዚአብሔርማ እኔን ሁላችንም የሚከታተለን ከሆነ ምናምን ብሎ የተናገራት የሆነ ደስ የማይል ቃል አለ። እግዚአብሔር ራሱ ማን ነው፣ አምላክ ራሱ ማን ነው የሚለውንም የሚያውቁ አይመስለኝም። ኢትዮጵያን ይጠብቃል ሲል ቀሪውን ዓለም አይጠብቅም ማለት ነውን የሚለውንም የሚያውቁ አይመስለኝም። የመከላከያ ሰራዊት ነው ኢትዮጵያን የሚጠብቀው አለ። እስከ ዛሬም የመከላከያ ሰራዊት ነው ኢትዮጵያን ሲጠብቅ የነበረው ማለት ነውን ብሎ መጠየቅ ነው። መከላከያ ሰራዊት የሚለው ነገር ከመኖሩ በፊት ኢትዮጵያ እንዴት ነበር ስትጠበቅ የነበረው ብሎ መጠየቅ ነው። እንዴ በእርግጥ ቅዱስ ዳዊት አይቀበሉትም እንጂ እኮ በመዝሙር ላይ መዝሙር 126 127 በቅንፍ አስቀምጧል። ንጉሥ በሰራዊቱ ብዛት አይመካ፣ በፈረሱ ጉልበት አይመካ፣ ሀገር የሚጸናው በእግዚአብሔር ስለመሆኑ ይናገራል ራሱ። እኔ በሰው ጉልበት ደስ አይለኝም፣ በፈረስ ኃይል ደስ አይለኝም፣ እኔን በሚፈራ ሰው እንጂ ይላል መዝሙር 147 ላይ ደግሞ። ከተማን እግዚአብሔር ከተማን ካልጠበቀ ጠባቂ በከንቱ ይለፋል። እግዚአብሔር ከተማን ካልጠበቀ ጠባቂ በከንቱ ይለፋል ያለው እግዚአብሔር መጽሐፍ ቅዱስ ላይ ያለው። እነሱ የሚያቀርቡበትን ምክንያት እየሰማ ነው። ስለዚህ ለእነዚህ ሰዎች መልስ ህይወት ራሳቸው ህይወት ራሷ መልስ ትሆናቸዋለች ብሎ መተው። ምክንያቱም መጽሐፍ ቅዱስ አይቀበሉም። የመጽሐፍ ቅዱስ ጥቅስ ለዚህ ማቅረብ አያስፈልግም። በህይወት ውጣ ውረድ ውስጥ የሚያዩት ነገር ራሱ ያስተምሯቸዋል። እስከዚህ እድሜ ደርሰው እነዚህ ካልተማሩ ከዚህ በኋላ ይማራሉ የሚል እምነት ባይኖረኝም ግን ደግሞ ህይወት አስገድዳ ታስተምራቸዋለች። ምክንያቱም እነሱ እየተነፈሱ፣ የተኙ፣ የተነሱ፣ የበሉ፣ የጠጡ፣ የተራመዱ ከየት እንኳን እንደመጡ ሳያውቁ ነው አሁን እግዚአብሔር የለም የሚል እሳቤ እያራመዱ ያሉት። እነሱ እንኳን ከየት እንደመጡ።